ሰላም ሰላም፣ ጤና ይስጥልን። ዋርካው ምሬ ወዳጆ የአማራ ፋኖ በወሎ ቤተ አማራ ዋና ሰብሳቢ ማለት ነው። እንደሚታወቀው ከአሁን በፊት መርጦ ላይ የተጀመረውን አንድነታችንን በዛሬው ዕለት ለአማራ ሕዝብ፣ ለወሎ ሕዝብና በአራቱም ማዕዘን ላሉ አርበኞቻችን ለሁሉም ደስታችንን ስናበስር በታላቅ ክብር ነው ልንገልጽላችሁ የምንወደው ማለት ነው። እንደሚታወቀው ወሎ ከምዕራብ እስከ ምስራቅ፣ ከደቡብ እስከ ምዕራብ ያለው ታላቅ ጉባኤ ሰሞኑን ባደረግንበት በአምባሰል ዙሪያ እንደሚታወቀው ጨፍጫፊው አብይ አህመድ አልበገር ቢለው በእግረኛ ጦር በጀትም ሳይቀር በድሮንም ሳይቀር ላዩንም ታቹንም ቢያጃብብም ያንን ሁሉ ተቋቁመን እኛን ማቀኘት ቢያቅተው በብስጭት ህዝባችን ላይ እየጨፈጨፈ ብዙ ንጹሐንን ህጻናትን እንደገደለ ይታወቃል ማለት ነው። ሁሉም ነገር ግን የአማራን ህዝብ ማንበርከክ አይቻልምና በድሮን፣ በመድፍ፣ በታንክ፣ በጀት ቢል ይህን ሁሉ ተቋቁመን አንድነታችንን አብስረናል ማለት ነው። አንድነታችንን ስናበስር ምንም የተቆራረጠ መንገድ በሌለበት ሁሉንም ሰብስበን ወሎ መሬት ከአሁን በፊት ታይቶ በማይታወቅበት ታላቅ ጉባኤ አድርገን ይህን አንድነታችንን አጠናቀናል ማለት ነው። በዛሬው ዕለት ይህን ስናደርግ አሁንም ቀጣዩ የአማራን ቤት በከፍተኛ ያለውን ጠቅለል አድርገን በአራቱም ማዕዘን ለመስራት ይህኑ ማስቀጥለን ከሌሎች አርበኞች ጓዶቻችን ጋር ተጋግዘን ለመስራት በዚሁ ማስቀጥለን ደማችን ሳይረጋ ለአማራ ህዝብ እንደምናበስር ከወዲሁ ቃል እየገባን፣ የዛሬዋን ቀን ግን የተሰማንን ደስታ እውነት ለመናገር መንግስት በተደጋጋሚ ብዙ ሚሊዮን ብሮችን እየመደበ እኛን ለማከፋፈል ለማታኮስ ብዙ ውጣ ውረድ ቢልም ይህን ሁሉ ተቋቁመን የአማራን ህዝብ ክብር በሚመጥን መንገድ የወሎን ህዝብ የአባቶቻችን እሴትና ባህል ክብር በጠበቀ ወጉ አድርገን በታላቅ መሪነት በክብር በበሳል መሪዎች ሁሉንም በመታገስ ተቋቁመን አንድ ቀን አንድ ጥይት ሳንተኩስ ወንድሞቻችን ጋራ የአማራ ህዝብ የሚጠብቀውን አንድነታችንን ዛሬ ፈጽመናል ማለት ነው። ወደፊትም በአራቱ ማዕዘን ያለውን ቤታችንን ለመስራት በዚሁ አጋጣሚ ላበስርላችሁ እወዳለሁ። በሀገር ውስጥ በሀገር ውጭ ያላችሁም ዲያስፖራዎች ከዚህ በኋላ አንድ ሆኑ እያላችሁን ይህን ያህል ዓመታት ጠብቀን ታግሰን ምንም ያለውን ችግር ራቡንም ጥሙንም ሁሉንም ታግሰን አንድ ካልሆነ የህዝባችንንም ጠይቀን ማግኘት ያለብንን ነገር ምንም ማድረግ አንችልም በማለት ይህን ድል ተወጥተናል። ከዚህ በኋላ ደግሞ ይህ አንድነት የሚያስፈልገው ነገር ብዙ ነገር ነውና ይሄን ከጎናችን ሆናችሁ የህዝባችንን መጨፍጨፍም ለዓለም አቀፉ ማህበረሰብ ሞታችንን የአማራን ህዝብ በመድኃኒት እጦት በአራቱም ማዕዘን ወሎ መሬት ላይ ተዘግቶበት በተለያየ በሽታ በስኳር፣ በኤችአይቪ፣ በግፊት በተለያየ በሽታ የተወጠረው ህዝባችን መድኃኒት አይገባላችሁም ተብሎ በአራቱም ማዕዘን ተዘግቶ ያለ ስለሆነ ይህንም ድምጣችሁን እያሰማችሁ ወደፊት ለምንሰራው ትግላችን ከጎናችን ሆናችሁ ድጋፋችሁ እንድታደርጉልን ስንል ጥሪያችንን እናቀርባለን። የአማራ ህዝብ እንግዲህ ይህን ደስታ ዛሬ ለመግለጽ እኔ ይህን ካልኩኝ ሌሉ ቀሪዎቹ ወንድሞቼ ያስተካክሉላችኋል ማለት ነው። እኔ በታላቅ ደስታ ስለተዋጥነ ለ2 ዓመት ሙሉ ብዙ ጠላቶቻችን ክንዳቸውን ገትረው እኛን ለማለያየት ቢጥሩም ይህን ሁሉ ተቋቁመን ስለሰራን ደስታችንን በትንሹ ከገለጽንላችሁ ሌላዎቹ ጓዶች ያብራሩታል። በእኔ በኩል ያለውን አመሰግናለሁ ማለት ነው።
አመሰግናለሁ። ሄኖክ አዲሴ እባላለሁ። የአማራ ፋኖ በወሎ ምክትል ሰብሳቢና የፖለቲካ ጉዳይ ጽሕፈት ቤት ኃላፊ ነኝ። የአማራ ሕዝብ እንደሚታወቀው የህልውና አደጋ ብቻ አይደለም ያለበት። የአማራ ሕዝብ ይህን የህልውና አደጋ የሚታደግበት አደረጃጀትና ድርጅት እስካሁን የለውም። ባለፈው 50 ዓመታት የነበረበት መሰረታዊ ችግር የተፈጠረበት መሰረታዊ ምክንያት ይህን የህልውና አደጋ የሚቀለብስበት ድርጅት ያለመኖር ነው የነበረው። ስለዚህ አሁን በየአካባቢው ያለው በተለይ በክፍለ ሀገሮች ያለው በጎጃም፣ በጎንደርም፣ በሸዋም፣ በወሎም ያለው ኃይል ከታች ወደ ላይ እየተሰባሰበ ያለበትና በአንድ አካባቢ የሚንቀሳቀሰው ፋኖ ወደ አንድ አመራር፣ ወደ አንድ አደረጃጀት፣ ወደ አንድ መዋቅር እየተካተተ ያለበት ሁኔታ ነው ያለው። በወሎ አካባቢ ያለውንም አንድነት ሁለት ክፍለ ጦሮች ሲቀሩ በቀር ከዛ ውጭ ያለው ሙሉ በሙሉ አምጥተናል። አንድ ላይ ሆነናል። በአንድ በመስማማት በምዕራብ ወሎ ያሉት ኮሮች ላስታ አሳምነው ኮር፣ በምስራቅ አማራ ሁለቱ ኮሮች፣ የልጅ ኢያሱ ኮር፣ እነዚህ አምስቱ ስድስቱ ኮሮች አንድ ላይ በመሆን የአማራ ፋኖ በወሎ ቤተ አማራ ተብለው ይህን ድርጅት ፈጥረናል። ዛሬ በዚህ ቀን የድርጅቱን መዋቅር እና በመዋቅሩ ላይ የተመደቡትን አመራሮች ለዓለም ይፋ አድርገናል፣ ለአማራ ሕዝብም ይፋ አድርገናል። በመሆኑም ከዚህ በኋላ ትግላችን በድርጅታዊ መርህና በድርጅታዊ መዋቅር የሚመራና ወደፊትም በአማራ ሕዝብ የሚወከል ወይም ደግሞ የአማራን ሕዝብ የሚወክል ድርጅት የምንፈጥርና አንድ አማራዊ ቤት የምንሰራ መሆኑን ለሁሉም አማራዊ ማሳወቅ እወዳለሁ። የአማራ ሕዝብ ትግል ለአማራ ሕዝብ ብቻ ሳይሆን ለሁሉም ኢትዮጵያውያን የሚተርፍ ትግል ነው። ስለዚህ ኢትዮጵያውያንም የአማራን ሕዝብ በደል፣ የአማራን ሕዝብ እየደረሰበት ያለውን የዘር ማሳሳት፣ የዘር ማጽዳትና የዘር ፍጅት ሁላችንም እንደ አንድ ኢትዮጵያዊ አካል የምናየው ከሆነ የአማራን ሕዝብ እና የአማራ ሕዝብ ነገ የሚገደን፣ ነገ የሚደርስልን፣ ነገ ወንድም ሕዝብ ነው ብለን የምንጠራው ከታሪኩ ታሪካችን የተቀዳ፣ ከታሪካችሁ ታሪካችን የተቀዳ ከሆነ የአማራን ሕዝብ በደልና የአማራን ሕዝብ በመንግስት በተለይ በጨፍጫፊው በአብይ አህመድ እየደረሰበት ያለውን በደልና ጭፍጨፋ ማንኛውም ኢትዮጵያዊ ሊያወግዝ ይገባዋል። ከአማራ ሕዝብ ጎንም ተሰልፎ ሊታገል ይገባዋል ብለን እናምናለን። በዚሁ አጋጣሚ እንደ አማራ ፋኖ በወሎና እንደ ሌሎቹ የአማራ ፋኖ አደረጃጀቶች ጥሪያችንን ማቅረብ እንወዳለን። ሌላው ሀሳብ መስጠት የምንፈልገው ነገር ምንድን ነው? የአማራ ፋኖ እንግዲህ በአንድ ጊዜ ድርጅት ሊፈጥር አይችልም። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው ቶሎ ብለን የተጠና አመራር፣ የተጠና ድርጅት፣ የተጠና ርዕዮት ይዘን በዛ በተስማማንበት ሊፈጠር የሚገባው ድርጅት እንጂ በአንድ ቀን ወይም በአንድ ወር ወይም በ2 ወር ሊፈጠር የሚገባው ድርጅት የለም። ስለዚህ አብስለን አትክነን በተጨማሪ ሁሉንም አካተን የሚፈጠር አንድ አማራዊ ቤት ይኖረናል። በዚህ ሁሉም ኢትዮጵያዊ፣ ሁሉም የአማራ ሕዝብ ሰከን ብሎ ሊጠብቀን ይገባል። እኛ ስራ ላይ ነን፣ እየሰራን ነው። ቀንም እየሰራን ነው፣ ማታም እየሰራን ነው። ምንም እንኳ ጨፍጫፊው ስርዓት በላይ በጀትና በድሮን ጥምረት በታች ደግሞ በታንክና በመድፍ ሊያጠቃን ቢሞክርም የምንችለውን ሁሉ እያደረግን ለህዝባችን ለመድረስ እየጣርን ነው። ስለዚህ ህዝባችንም ይህን መረዳት አለበት። በውጭ ዓለም ያለው የአማራ ህዝብም የኢትዮጵያዊም በዚህ ደረጃ ተረድቶት በሰከን ባለ መንገድ እንዲጠብቀን ለማሳሰብ እወዳለሁ። በተጨማሪ የአማራ ፋኖ አደረጃጀቶች በተቆጣጠሯቸው አካባቢዎች ከፍተኛ የሆነ የሰብአዊ እርዳታ ያስፈልጋል። ይህን የሰብአዊ እርዳታ መለገስ የሚፈልግ ማንኛውም ኢትዮጵያዊ ወይም ዲያስፖራ ኢትዮጵያዊ በአማራ ህዝብ ውስጥ ወይም ፋኖ በተቆጣጠረው ቦታ ውስጥ እርዳታውን ማድረስ የሚፈልግ የወከልናቸው ሰዎች አሉ። እንደ አማራ ፋኖ አራት አምስቱ አደረጃጀቶች የወከልናቸው ሰዎች አሉ። በዛ በኩል እርዳታውን ሊለግሰን ይገባል፣ ሊያግዝ ይገባል። በዲፕሎማሲ በአደባባይ ሰልፍ በመውጣት ሊያግዝ ይገባል። ሌላው ላልፈው የማልፈልገው ነገር በተለይ በመካከለኛው ምስራቅ በሳውዲ አረቢያ ሊሆን ይችላል፣ በአረብ ኤሚሬትስ ሊሆን ይችላል፣ ወይም በሌሎቹ መካከለኛው ምስራቅ አካባቢ ያሉ እህትና ወንድሞቻችን በተለይ እዚህ ወሎ አካባቢ ደግሞ ያሉ በከፍተኛ ደረጃ ይሄ ትግል መተባበርን፣ አንድነትን፣ መዋደድን፣ አብሮ መቆምንና አብሮ መስራትን የሚፈልግ ስለሆነ እናንተም ከዚህ ከአማራ ፋኖ በወሎ ቤተ አማራ ጋር በመቆም እኛ አመራሩን ውህደት አምጥተናል። እናንተ ደግሞ መሬት ላይ ያለውን በውጭ በማህበራዊ ሚዲያም ሆነ በማንኛውም መልኩ የሚደረገው ነገር ወንድማዊና እህታዊ ስለማይሆን አንዳንዱ ነገር ወንድማዊና እህታዊ በሆነ መንገድ ታይቶ እንድትሰሩ በማንኛውም አደረጃጀት ተደራጅታችሁ ደግሞ የአማራ ፋኖ በወሎንም በወሎ ቤተ አማራንም ሌላውንም እንድትደግፉ ጥሪዬን ማስተላለፍ እፈልጋለሁኝ። አመሰግናለሁ።
አመሰግናለሁ። ፋኖ አሰፋ መሰለ እባላለሁ። ከአማራ ፋኖ በወሎ ወይም ቤተ አማራ የአደረጃጀት ዘርፍ ምክትል ኃላፊ ነኝ። ያው እኔ በዚህ አንድነት መግለጽ የምፈልገው ብርጋዴር ጄኔራል አሳምነው ጽጌ አማራ በአራቱም አቅጣጫ ተከባን እናነቃ የሚለውን ሀሳብ ተቀብለን የአማራ የቁርጥ ቀን ልጆች በጫካ ወጥቶ ይህን ትግል እየታገለ ኑሮ ነበረ። ነገር ግን ከአንድ ብርቱ ሁለት መድኃኒቱ የሚለውን ይዘን በአራቱም አቅጣጫ ጓዶች እንደገለጹት ከምዕራብ ወሎም፣ ከደቡብ ወሎም፣ ከሰሜን ወሎም፣ ከላስታ አሳምነው ኮርም በመጡ ኃይሎች የጋራ አንድነት ፈጥረናል። ይህ አንድነት በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ሲሆን በዚህ አደረጃጀት ውስጥ ማንኛውንም የአማራ ልጅ የማይገፋ፣ አማራ ተገፍቷል፣ አማራ ሙቷል፣ የአማራ የማንነት ጥያቄ ያልተመለሰለትም ብሎ እታገላለሁ የሚል በዚህ አደረጃጀት ውስጥ ገብቶ መታገል የሚችል መሆኑንና ፋኖነት እውነተኝነት መሆኑን አውቆ ከአማራ ክልል ውጭ ያሉ አማራውያንም እንዲሁም የተለያዩ ብሔር ብሔረሰቦች ፋኖነት እውነተኝነት ወይም ደግሞ ሰው ሰው በመሆኑ ብቻ ተከብሮ እንዲኖር የድሮ የጠፋችውን ኢትዮጵያ እየፈለገ ያለ የነጻነት ታጋይ መሆኑን አውቆ ሁሉም በየአካባቢው ተደራጅቶ እንዲጠብቀንና ይህ አደረጃጀት ደግሞ ወደ ተለያዩ ክልሎች የምንዘምትበት መሆኑን የጨፍጫፊውና ዘራፊው ደመጣጩ አብይ አህመድ ወይም ደግሞ የምርኮኛው ብርሃኑ ጁላ መከላከያ ሰራዊት የሆነው ስርዓቱን ደግፎ ስለሆነ፣ ይህ ስርዓት ደግሞ የሞተ የበሰበሰ ወገቡን ተመትቶ ጭንቅላቱ የቀረ ስለሆነ ይህንን ስርዓት ለመጣል ማንኛውም የአማራ ወጣት ክተት ብሎ በስልጠናም ሆነ በድጋፍም ሆነ በማንኛውም ነገር ከዚህ ትግል ጎን እንዲሆንና ከተለያዩ ብሔር ብሔረሰቦች ያሉ ወጣቶችም በዚህ አደረጃጀት ገብተው ይህን መንግስት ለአንዴና ለመጨረሻ ጊዜ ጥለን የጠፋችውን ኢትዮጵያ የምንፈልግበትን የተቀደሰ ዘመን እንዲመጣልን የምናደርግበትን መንፈስ እንዲያመጣልን ነው። ጨርሻለሁ። አመሰግናለሁ።